ህዝባዊ አመፁ እንደቀጠለ ነው። በሰሜን ወሎ ቆቦ የተጀመረው ህዝባዊ አመፅ ለሶስተኛ ቀን መቀጠሉ ተገለጸ። የአጋዚ ወታደሮች ከተማዋን በማጥለቅለቅ ህዝቡ ላይ ጥቃቱን አጠናክረው ቀጥለዋል። የተለያዩ መንግስታዊ ተቋማት ወድመዋል። ዛሬም በቆቦ ሰማይ ሄሊኮፕተር ሲመላለስ እንደነበረ ነዋሪዎች ይናገራሉ። በሆስፒታል አድራሻቸው ያልታወቀ አስክሬኖች እንደሚገኙም ለማወቅ ተችሏል። በቆቦ አቅራቢያ በምትገኘው ሮቢትም የህዝብ አመፅ መነሳቱ ታውቋል። የመከላከያ ሰራዊትን ግስጋሴ ለመግታት መንገዶች ተዘግተዋል። ህዝቡ በመንግስት ተቋማትና በአገዛዙ ደጋፊና የደህንነት አባል በሆኑ ግለሰቦች ንብረቶች ላይ ጥቃቱን አጠናክሮ የቀጠለ ሲሆን በርካታ ቤቶች፣ መጋዘኖች ዛሬም መቃጠላቸውን የደረሰ መረጃ አመልክቷል። ቅኝት የሚያደርጉ ሄሊኮፕተሮች በቆቦ ከተማ ላይ በማንዣበብ ህዝቡ ላይ የስነ ልቦና ሽብር ለመፍጠር እየሞከሩ መሆናቸውን ነዋሪዎች ይናገራሉ። የአጋዚ ወታደሮች ቤት ለቤት በመሄድ ድብደባ በመፈጸም ላይ ሲሆኑ ከህዝቡ በተሰነዘረ ጥቃት ዛሬም አንድ የአጋዚ ወታደር ላይ ከፍተኛ ጉዳት ደርሶበት ወደ ሆስፒታል ተወስዷል። በሆስፒታል ማንነታቸው ያልታወቁ አስክሬኖች እንዳሉም የደረሰ መረጃ አመልክቷል። ትላንት ምሽት የሀበሻ ቢራ የቀጠናው ዋና አከፋፋይ ህንፃ ከ178 ማቀዝቀዣዎቹ ጋር በእሳት እንዲወድም መደረጉም ታውቋል። በቆቦ ያለው ውጥረት በርትቷል። በቆቦ አቅራቢያ በምትገኘው ሮቢት ከተማም ከፍተኛ የህዝብ አመፅ ተቀስቅሷል። 3 ኦራል ተሽከርካሪዎች የአጋዚ ሰራዊት ጭነው ትላንት ሮቢት ከተማ ገብተዋል። ህዝብና የአገዛዙ ታጣቂዎች ተፋጠዋል። በመሃል ሀገር በወልዲያ አድርገው ወደ መቀሌ የሚያመሩ ተሽከርካሪዎች በሮቢት ህዝብ መንገድ በመዘጋቱ ወደ ኋላ መመለሳቸው ታውቋል። ከተማዋን የወረሯት የአጋዚ ወታደሮች ህዝቡን ከመንገዶች ላይ እንዲበተን ለማድረግ ጥይት ወደ ሰማይ በመተኮስ እያስፈራሩ ቢሆንም ህዝቡ እዚያው ከጎዳና ላይ ተፋጦ እንደሚገኝ የደረሰ መረጃ አመልክቷል። ዘግይተው የሚወጡ መረጃዎች እንደሚያመለክቱት ወደ ቆቦና ሮቢት ከመሃል ሀገር የሚጓዙ የመከላከያ ሰራዊት አባላትን የጫኑ ወታደራዊ ተሽከርካሪዎች ወደፊት መግፋት አልቻሉም። በተለያዩ ቦታዎች መንገዶች በመዘጋታቸው የሰራዊቱ ግስጋሴ መገታቱና በአማራጭ ወታደሮቹ በሄሊኮፕተር እየተወሰዱ መሆኑንም ለማወቅ ተችሏል። በሌላ በኩል የትግራይ ተወላጆች ከቆቦ፣ ወልዲያና ሌሎች አካባቢዎች ተፈናቅለዋል የሚል የፕሮፓጋንዳ ዘመቻ ለመክፈት ዝግጅት እየተደረገ መሆኑ ታውቋል። ከቆቦ ከተማ ወጣ ብሎ በሚገኘው ዲቃላ ወንዝ ተብሎ በሚጠራው አካባቢ የትግራይ ተወላጆችን በማሰባሰብ ድራማ ለመስራት መታቀዱንም ለማወቅ ተችሏል።